ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ አማራ ሚዲያ ማዕከል ነው። አምስተኛ ቀኑን የያዘውን በብርቱ ሴቶች እየተደረገ ያለው የለንደኑ ረሃብ አድማ ቀጥሎ መዋሉ ተረጋግጧል። የሚያነጋግራቸው አካል እስካላገኙ ድረስ ለተጨማሪ ቀናት ይቆያሉ ነው የተባለው። የባህር ዳር ዩኒቨርሲቲ ተማሪዎችም የወለጋ ሰማዕታትን በማሰብ የረሃብ አድማ አድርገው ውለዋል። ብዙዎችን እያነጋገረ ያለው በጥቂት ብርቱ አማራና ሀገር ወዳድ ኢትዮጵያውያን ሴቶች በእንግሊዝ ለንደን እየተካሄደ ያለው የዘር ፍጅት ይቁም የረሃብ አድማ አምስተኛ ቀኑን ይዞ ሲከናወን ውሏል። አማራ ሚዲያ ማዕከልም ስለ ረሃብ አድማው ያነጋገራት ዮዲት ጌዲዮን እንዲሁም ደግሞ የየሽራድ ገሰሰ በቀጥታ መልእክታቸውን ለአማራ ሚዲያ ማዕከል ልከዋል። ይህንን ድምፅ እንድትከታተሉት በአክብሮት እንጠይቃለን። መልካም ቆይታ ይሁንላችሁ።
በመጀመሪያ ይህ እድል ስለተሰጠኝ እጅግ በጣም አድርጌ አመሰግናለሁ። ስሜ ያየሽራድ ገሰሰ እባላለሁ። የምናደርገውን የረሃብ አድማ ጠቃሚነቱ ለወገኖቻችን ፍትህ እስኪገኝ ድረስ እንራባለን ብለናል። የረሃብ አድማውን ልናደርግ የወሰንበት ዋነኛው ምክንያት ወገኖቻችን በግፍ በጭካኔ ከሂትለር በበለጠ ሁኔታ የተጨፈጨፉ መሆኑ ስላንገፈገፈን፣ በቃ ግፍ የወለደንን በቃ ሲበቃህ መኖር ሲታክትህ የዘመዶችን ሞት እየሰሙ መኖር በጣም ይከብዳል፣ መኖር ያስጠላል። ስለዚህ ወደ መፍትሄው ለመምጣት ወደ አንድ መሬት ወደ ወረደ ስራ ላይ መምጣት ነበረብን። የሰላማዊ ሰልፎች፣ ሻማ መብራቶች ተካሂደዋል። በየቀኑ ሳይቋረጥ የወገኖቼን ሞት በሰማሁ ሰዓት ላይ ያለማቋረጥ ለብቻዬ በሁለቱም ጎዳናዎች ላይ እንዲሁም አሁን ባለንበት በር ላይም ሆነ የፓርላማ ቢሮዎች ላይ በመሄድ ሰላማዊ ሰልፎችን ሳረግ ቆይቻለሁ። ይህ ሀሳብ ይህኛው ሰላማዊ ሰልፍ አጥጋቢ መሆኑን ስላላየውና የትኛው የሰልፍ አይነት ውጤት ማምጣት ይችላል የሚለውን ሳይ የምግብ አድማ ወይም hunger strike እንደሆነ በዓለም ላይ ተሰሚነት ያለው ስለገባኝ ያንን ለማድረግ ከወገኖቼ ጋር መመካከር ነበረብኝና ከወገኖቼ ጋር ተመካክሬ ይህንን የምግብ አድማ ለማዘጋጀት በቅተናል ማለት ነው። ለምንድን ነው ዓላማው የሚለው hunger strike በጣም ከባድ እና የሰው ልጅ ሞት የሚነጥቅ ስለሆነ ሳይወዱ በግዳቸው መልስ የመስጠት እና የማስጨነቅ ባህሪ ያለው ማለት ነው። አንደኛ በምንቆይበት ጊዜ የጊዜያችን ቀኑ እየተቆጠረ ለዛ ሰው መልስ አለመስጠት ማለት ያን ሰው እንደ መግደል ስለሚቆጠር እነሱም በዚህ ወንጀል ላይ ራሳቸው እንዲሳተፍ ስለማይፈልጉ ሕጉን ጠብቀው ምላሾችን እንዲሰጡን ተስፋ ያለው መንገድ ነው በማለት ነው። እስከ መቼ የሚለው ላይ የአማራ ሕዝብ ፍትህ እስኪያገኝ ማለትም እስከ ዛሬ እስከ ነገ ብለን የምንቆርጠው ነገር አይደለም። አማራ ሕዝብ ማግኘት ያለበትን ሰልፍ፣ ማግኘት ያለበትን ውጤት፣ ማግኘት ያለበትን ምላሽ እስኪያገኝ ድረስ አናቋርጥም ማለት ነው። ጥቂት መልእክት አለኝ። መልእክቴ ደግሞ ማስተላለፍ የምፈልገው መልእክት ለመላው አማራውያን ነው። ይህንን ሰላማዊ ሰልፍ ነው። Hunger strike ሲባል የሆነ ሰው ተርቦ ብቻ ሌላ ሰው እየመጣ የሚጎበኘው ነው የሚመስላቸው። ያ ማለት አይደለም። ይህ hunger strike ከሰላማዊ ሰልፎች አንዱ ስለሆነ በዚህ ቦታ ላይ በመገኘት ሁላችሁም ይህንን ሰላማዊ ሰልፍ የምግብ አድማ በመቀላቀል እንደኛ 3 እና 4 5 ቀን ቆዩ አይደለም የምንለው፣ ለአንድ ቀን አብራችሁን በመቆየት ጠዋት መጥታችሁ ማታ በመሄድ እንዲሁም በመሰባሰብ በመምጣት ድምፅ በማሰማት እኛ ሲደክመን እናንተ ማይኩን ይዛችሁ ድምፆችን በማሰማት ባነሮችን በመበተን ከኛ ጋር አብራችሁ እንድትሆኑ ስንል በትህትና እንጠይቃለን ማለት ነው። ሌላ ኢትዮጵያውያንን ለምትሉ ኢትዮጵያዊነት ምን ማለት እንደሆነ ግራ ለገባችሁ ሰዎች ኢትዮጵያዊነት ማለት አማራም አለበት ከ86ቱ አንዱ ማህበረሰብ ትልቁንና ግዙፉን ቁጥር የያዘው ስለሆነ ኢትዮጵያን እንወዳታለን ስትሉ የሚሞቱትን ሰዎች ጠልታችሁ ነው ወይ ኢትዮጵያን የምትወዷት ተብለው እንዲጠየቁልኝ እወዳለሁ። የሃይማኖት አባቶችን መውቀስ ሳይሆን መጠየቅ እፈልጋለሁ። ለምን የኔ አቅም አይደለም መውቀስ። እውነት የሃይማኖት አባቶች ካላችሁ ማለት በእስልምናውም በክርስትናውም በካቶሊኩም በፕሮቴስታንት የሃይማኖት አባቶች ካላችሁ የት ሄዳችሁ ነው? ታግታችኋል አላችሁ?
ወይንስ ደግሞ እናንተም ከተገደለው ከአማራ ንጹሐን ጋር ተገላችኋል? አለበለዚያ ግን ዝምታችሁ ከገደሉን ሰዎች በላይ እናንተ እንደገደላችሁ እየተሰማን ነው። ምክንያቱም genocide ን የፈጸመውና genocide ንም ዝም ያለ አካል ያ genocider ነው ስለሚል የትኛውም ሕግም ሆነ ትርጓሜ ማለት ነው። ስለዚህ አብራችሁ አትግደሉን፣ ድምጻችሁን እንደ ማንኛውም የሃይማኖት አባት አሰሙ እላለሁ ማለት ነው። ጋብዛችሁን ይህንን ቃለመጠይቅ ስላደረጋችሁን እጅግ በጣም እናመሰግናለን። ሰላም ሁኑልን።
ዳይሬክተር ነኝ። ከስዊዘርላንድ ወደ ለንደን የመጣሁት የረሃብ አድማ እዚህ እንደሚደረግ ለአማራው ድምፅ ለመሆን እየተዘጋጀ እንደሆነ ስለሰማሁ ያንን ለመቀላቀል እና ለወገኖቼ ድምፅ ለመሆን ነው የመጣሁት። እንግዲህ ይሄንን የረሃብ አድማ የተደረገበት ምክንያት ሁልጊዜ አንድ ጥያቄ ይዘን ነው፣ እንደ ሰላማዊ ሰልፍ ማለት ነው። ሰላማዊ ትግል ነው። በእንግሊዝ ሀገር መንግስት ፊት ለፊት የቆምነው የመጀመሪያ ጥያቄያችን independent investigator እንዲላክ ነው። በኦሮሚያ ብቻ ሳይሆን በቤኒሻንጉል ጉሙዝ እና ሸዋም አካባቢ እየተደረገ ያለውን መንግስት ድጋፍ ያለው ጭፍጨፋ መመልከት እንዲችሉ UN እንግዲህ ድምፅ ስላላቸው ከቋሚ member ኦችም ውስጥ አንዱ ስለሆኑ pressure እንዲያደርጉና ጫና አድርገው ያንን እንዲያስወስኑ ቃል እንዲገቡልን ነው። ሁለተኛው ደግሞ የአማራውን genocide massacre እና ethnic clash ሳይሆን genocide ብለው እንዲጠሩት የሚጠይቅ ነው። ምናልባት የ investigator ኦቹን result ይዘው ከመጡ በኋላ ሊሆን ይችላል genocide ብለው የሚጠሩት። ሶስተኛው ነገር ደግሞ በሀገር ውስጥ ለተፈናቀሉ አማሮች እርዳታ እንዲደርስ እንዲያደርጉ ነው የጠየቅነው። በዚህ ሰልፍ ላይ እንግዲህ የምንቆየው እኛ እንግዲህ የምንሳተፈው እኔና ያየሽ ራድናል፣ ሌሎችም ሰዎች የሚመጡና አብረውን የሚውሉ አብረውን የሚያስተዳድሩን አሉ። ያው ከኛ ጋር በሆኑበት ሰዓት እነሱም አይበሉም አይጠጡም ማለት ነው። እንግዲህ የአማራ community በ UK የሚባሉት ናቸው እያገዙን እየረዱን አብረን ቆመው ያሉት። ምክንያቱም ይሄ ጥያቄ የእነሱም ጥያቄ ነው። እነሱም እንግዲህ ወደ መንግስት የሚያስገቡት ወረቀት ይኖራል። ከ Stop Amhara Genocide ም ያስገባነው ወረቀት አለ ማለት ነው፣ ጥያቄያችንን ለማቅረብ ለእንግሊዝ መንግስት። ያስተላልፈው መልእክት ምንድን ነው? የአማራ ሕዝብ በዝምታው ያገኘው ሰላም ወይም የቀረለት ሞት የለም እና ብቸኛ የቀረን መንገድ፣ ምክንያቱም ዝም ብንልም መገደላችን ስላልቀረ፣ ህዝባችን መጨፍጨፉ ስላልቀረ መታገል አለበት፣ መነሳት አለበት። አሁን የሚቀጥለው target ደግሞ አዲስ አበባው ስለሆነ እንግዲህ የአብይ የአዲስ አበባ ህዝብ የግድ ተነስቶ ካልመከተ እንደወለጋው ሊያርዱት እየተዘጋጁ እንደሆነ መረዳት ይኖርበታል። ስለዚህ ሁሉም ትግሉን መቀላቀል አለበት ነው ብዬ ነው የማስበው። ምክንያቱም አዲስ አበባ አሁን international community ውም አለ፣ AU ያሉት አሉ፣ ኤምባሲ ያሉት አሉ። እነሱ ነገሩን አዝማሚያውን አይተው ወጥተው ከሄዱ ማንም ተመልካች ጨፈጭፋቸው፣ የኦሮሞ አገዛዝ እንዳይጨፈጭፋቸው ከአሁኑ መንቀሳቀስ ቢጀምሩ፣ ከአሁኑ ሰላማዊ ትግል ቢያደርጉ፣ ከአሁኑ መንገድ ቢዘጉ በስራ ቀን ለምሳሌ የዩኤንም የኢዩም ሰራተኞች ከቤታቸው ወጥተው መግባት እንዳይችሉ፣ የኤምባሲም ሰራተኞች ከቤታቸው ገብተው ኤምባሲ መድረስ እንዳይችሉ ቢያደርጉ ይሄ ነገር የዓለም መንግስታት በሙሉ ይዘግቡላቸዋል። ስለዚህ እንዲህ አይነት እንቅስቃሴ መደረግ አለበት። የግድ አድዋ በዓል ምናምን ሲሆን አይደለም ህዝቡ ተገልብጦ መውጣት ያለበት። ህዝቡ እጅ በእጅ ተያይዞ ራሱን ለማትረፍ ትግል መጀመር አለበት ከዛሬ ነገ ሳይል። ይሄ ነው ማስተላለፍ የምፈልገው መልእክት። እኛ የቻልነውን እያደረግን ነው ውጭ ያለ ነው። ግን ህዝቡ ማይንቀሳቀስ ከሆነ በሀገር ቤት በአማራውም ክልል ያለው ሌላውም
መልካም ጊዜ ይሁንላችሁ።
አማራ ጎን ቆማለሁ የሚለው ጋሞ፣ ጋምቤላው፣ ወላይታው በሙሉ፣ ሀዲያው፣ ከምባታው ከአማራ ጎን እንቆማለን ካለ ሁሉም ተነስቶ ድምፁን ማሰማት አለበት ብዬ ነው የማስበው። እና ኢትዮጵያ በሙሉ መንቀሳቀስ አለባት። ካለበለዛ ግን የሚሞተው ሰው ቁጥር ዞሮ ዞሮ አይቀርም። ሁሉም ቤት የሚገባ ነገር ነው። ሙማ አካሄድ እንደ 16ኛው ክፍለ ዘመን ሌላውን እየሰለቀጡ እየገደሉ ሌላውን ሕዝብ እያጠፉ ራስ ብቻ መስፋፋት ስለሆነ ይሄንን በቃ ልንለው ይገባል ማለት ነው። እና እኛ ከውጭ ሆነን በቃ እያልን እንዳለ ነው፣ ውስጥ ያለውም በቃ ብሎ ራሱን ለማትረፍ የግድ ሴት ወንዱ ይታገልበት ሰዓት ስለሆነ ህዝቡ እንዲንቀሳቀስ ነው ጥሪ የማደርገው። አመሰግናለሁ።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በእንግሊዝ ለንደን እየተደረገ ያለውን የረሃብ አድማን በተመለከተ ነበር መረጃ ያጋሩን። መረጃውን ያጋሩን ደግሞ በረሃብ አድማ አምስተኛ ቀናቸውን ያስቆጠሩት ዮዲት ጌዲዮንና ያየሽራድ ገሰሰ ናቸው። እጅግ በጣም እናመሰግናለን። ሰላም ለሁሉም ይሁን። አባይ ዘውዱ አብራችሁ ቆዩ።